በተለያዩ የዓለም ሀገራት ኢትዮጵያውያንና ትውልደ ኢትዮጵያውያን የዘመን መለወጫ በዓልን በተለያዩ መርሃ ግብሮች አክብረዋል። በደቡብ አፍሪካ የኢፌዴሪ ሚስዮን አንድነታችን በዘመናት አብሮነታችን የተገነባ እሴታችን ነው በሚል መሪ መልእክት መርሃ ግብሩ ተከናውነዋል። በደቡብ አፍሪካ የኢፌዴሪ አምባሳደር ሙክታር ከድርን ጨምሮ የተለያዩ የማህበረሰብ ተወካዮች ለ2015 አዲስ ዓመት የእንኳን አደረሳችሁ መልእክታቸውንና መልካም ምኞታቸውን አስተላልፈዋል። በፈረንሳይ በተካሄደ ተመሳሳይ መድረክ የሚስዮኑ መሪ አምባሳደር ሄኖክ ተፈራ ባስተላለፉት መልእክት ኢትዮጵያ ከጥንት ጀምሮ ነጻነቷንና የግዛት አንድነቷን አስከብራ የዘለቀችው ዜጎቿ በነበራቸው አንድነትና ሕብረት የውጭ ወራሪ ኃይሎችን በመመከትና ድል በማድረግ እንደሆነ አስታውሰዋል። የአሁኑ ትውልድም ሀገራችን በገጠማት ጊዜያዊ ችግሮች ሳይበገር የሀገሩን ሉዓላዊ አንድነት በማስከበር ማህበራዊና ኢኮኖሚያዊ እድገቷን ሊያፋጥን ይገባል በማለት ጠቅሰው በዚህ ረገድ ዲያስፖራው ሚናው ከፍተኛ ነው ብለዋል። በመድረኩ ተሳታፊ የነበሩ ዲያስፖራዎችም ለሀገራቸው አንድነትና ብልጽግና የበኩላቸውን ድርሻ ለመወጣት ዝግጁ መሆናቸውን ቃለ መሐላ በመፈጸም ጭምር አረጋግጠዋል። በሌላም በኩል በዩናይትድ ኪንግደም በተከበረው በዓል ላይ የኢፌዴሪ መንግስት ባለሙሉ ስልጣን አምባሳደር ተፈሪ መለሰም የዘመን መለወጫው በዓል ከአንድነት ቀን ጋር የሰመረ በመሆኑ በዓሉን ስናከብር አንድነታችንን ይበልጥ በሚያጠናክሩ ጉዳዮች ላይ በማተኮር ሊሆን ይገባል ብለዋል። በጅቡቲም በተከበረው በዓል ላይ የኢትዮጵያ ልዩ አምባሳደር ብርሃኑ ጸጋዬ ዕለቱን በማስመልከት ባስተላለፉት መልእክት ባለፉት ጥቂት ዓመታት በሀገራችን አንድነት፣ ሰላምና ብልጽግና ላይ የተቃጡ በርካታ ሙከራዎች የተደረጉ ቢሆንም ሀገራችን እነኚህን ፈታኝ ሁኔታዎች ተቋቁማ በበርካታ ዘርፎች ከዚህ ቀደም ታይቶ በማይታወቅ መልኩ አንጸባራቂ ድሎችን ማስመዝገቧን አንስተዋል። በጅቡቲ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም በአንድነት ውስጥ ጥንካሬና ጀግንነት፣ በአብሮነት ውስጥ እድገትና ብልጽግና እንዳሉ በማጤን አንድ ሆነን ፈተናዎችን እያለፍን የኢትዮጵያን ተስፋዎች በጋራ እውን እናድርግ ብለው ጠይቀዋል። በእስራኤል የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ተመሳሳይ መድረክ ማከናወናቸውን የዳያስፖራ አገልግሎት አስታውቋል። በተመሳሳይም የ2015 ዓ.ም አዲስ ዓመትን በማስመልከት ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች በተገኙበት በቻይና ቤጂንግ በሚገኘው የኢትዮጵያ ኤምባሲ በድምቀት ተከብረዋል። አምባሳደር ተሾመ ቶጋ በዚሁ ጊዜ ባስተላለፉት መልእክት ኢትዮጵያውያን በአዲሱ ዓመት አንድነታቸውን ይበልጥ ማጠናከርና የሚያጋጥሙ ፈተናዎችን በጽናት ማለፍ ይገባቸዋል ብለዋል። የሀገራችን ታሪክ የጽናት ታሪክ ነው። በአንድነታችን ተደራድረን የማናውቅ ሕዝቦች ነን። አንድ ሆነን ፈተናዎችን እያለፍን የኢትዮጵያን ተስፋዎች እውን እናድርግ ሲሉም ጥሪያቸውን አቅርበዋል። በቻይና የኢትዮጵያውያንና ትውልደ ኢትዮጵያውያን ማህበር ሊቀመንበር አቶ አስቻለው በላይ በበኩላቸው እኛ ኢትዮጵያውያን አገር አደጋ ላይ ስትወድቅ በጋራ መቆምና ፈተናዎችን በጽናት ማለፍ ልማዳችን ነው ብለዋል። እኛ በቻይና የምንገኝ ኢትዮጵያውያንና ትውልደ ኢትዮጵያውያን ከመቼውም ጊዜ በላይ በመሰባሰብና በመደራጀት አንድነታችንን በማጠናከር እርስ በርስ በመተጋገዝ ለሀገራችንና ለወገናችን አስፈላጊውን አስተዋጽኦ በማድረግ ላይ እንገኛለን ሲሉም ተናግረዋል።